መልካም፣ እንግዲህ ያው 2017 በአዳዲስ ስራዎች የሚመጣበት ነው። ጥሩ ነገር እንጠብቃለን። እስቲ ደግሞ ከስራ ድባብ ደግሞ መለስ እንበልና ደግሞ በዓልም እንደመሆኑ መጠን እስቲ ደግሞ መለስ በል፣ ስለ በዓሉ ትንሽ እንበል። ከበዓላት የትኛውን በዓል ትወደዋለህ?
እንግዲህ በዓሎች ያው ሁሉም ነገር ቀልብ የሚይዙ ናቸው።
ግን ለየት ለአንተ በጣም ለየት ያለ እንትን የምትሰጠው አንዳንዴ መጓጓለት አለ አይደለ?
እንግዲህ ያው በዓል ስንል ጊዜ ብዙ ጊዜ የትዝታ ጉዳይ ነው። ትዝታ ደግሞ አይምሮህን የሚይዝህ ያው ይሄ ዘመን መለወጫና ቡሄው ነው። ክረምቱ ላይ ረፍት ስለምንሆን እኛም በልጅነታችን የሚያሳትፈን እሱ ስለሚሆን እሱን ነው የምንይዘው። ነፍስ ግን አውቀህ ደግሞ critical ሆነ ደግሞ አይ ለምን ብለህ ስትል ደግሞ የትንሣኤ ባህል ደግሞ ይይዛል። እንደዚሁ የሆነ እኔ ውስጤን ይዘዋል። ምክንያቱም እንዳይብራራ እንጂ እዚህ ላይ ለውጥ ያለው ነገር ነው። ትንሣኤው ልዩ ነገር ነው። ሁለት ደግሞ ሌሊት ላይ መብራት እያበራን ነው ከቤተ ክርስቲያን ሻማ እያበራ ይዘን የምንመጣበትና ቅይር የሚለው ነገር እሱ ነገር ይዛል። ሁለተኛ ይሄ አበባ የምትስልበት፣ ሆያ ሆዬ ቡሄ የምትልበት እንደ ፊልም ትዝታ ነገር እንደ ፊልም resource ልጠቀመው ብትል ወደኋላ ስትመለስ አሁን እዚህ ጋር የተደራጀልህ ነገር ትዝ የሚልህ ምንድን ነው? ይህ ዘመን መለወጫችን ነው። ብዙ ነገር የትምህርት ዝግጅቱ አለ። ብዙ ነገር አንተን ተፍ ተፍ የሚያስብልህ ነገር ነው። እነሱ ነገሮች ይዛሉ። በተረፈ ዶሮ፣ በግ፣ ጠላ፣ ይሄ ቤተሰባዊ ዝግጅት፣ ዳቦ፣ ቄጤማው፣ እርጥቡ የሚሆነው እንቁጣጣሽ ላይ በደንብ ታገኘዋለህ። ራስ አጭደህ ከግቢ ሙልት የሚልበት ነው። ልጆች አዳዲስ ልብስ የሚገዛው እዚህ አዲስ ዓመት ላይ ነው። ደምቀህ የምትመጣበት ነገር ነውና ሁሉም ቤቱን የሚሞላበት ነው። የምትዘለው አይነት አይደለም።
ቡሄ ጨፍረሃል?
ቆንጆ ነው። ቡሄ ያው እየጠፋው ጨፍራል።
ገንዘብ ያዥ ነበር ካውራጅ?
አይ እኔ ጉልቤዎች አሉ። በዚህ አጋጣሚ እንትን ነው የሚጀምሩት። ምን አለ መሰለህ ቡሄ ሲጀመር በ12 ነው እኛ ጋር የሚጀመረው። በ12 ሲጀመር ቅድም እንዳነሳኸው ብዙ አይ የሚጀመረው በ12 እና 13 እኮ ነው።
የሚጀመረው ነው የሚያልቀው?
ነሐሴ 12 እና 13 ቡሄ። በ12 ሆያ ሆዬውን ወይም የቡሄውን ጭፈራ ሆያ ሆዬውን ይጀምራሉ። ሲጀምሩ ብዙ ብር ለማግኘት 4 ሰዓት 3 ሰዓት ነው የምንጀምረው ይላሉ በ12። 12 ደግሞ እኛ ቤት በጣም ክብርና ዝክር ነው። የግድ ከ father ጋር እኔ ደግሞ ቤተክርስቲያን መገኘት አለብኝ።
የሚካኤል ዝክር አለ።
አዎ ያው ቡሄ ክብር ነው። እንትን እኛ ደግሞ ጾምም አለ። ፍልሰታ ጾም ነው። 9 ሰዓት ድረስ ሄጄ ማስቀደስ አለብኝ። ቤተሰብ ሄዳ አስቀድስ የሚለው ነገር አለ። እስከ 9 ደርሼ ልመጣ ብል ያው አረፍድባቸዋለሁ። አንተ አታዋጣንም እሱ ሆያዬ ባላለው አይገባም የሚሉት አለ። እንደ ተሳታፊ ደግሞ እንገባለንና በማግስቱ ደግሞ በ13 አንድ ሰው ቤት አድረው ለሊት ነው ደግሞ እንደዚሁ እንገርባለን ላለመቀደም አንድ ቤት ነው የሚያድሩት። እኛ ጋር ደግሞ ትንሽ የት ነው የሚያድረው? ያው father ትንሽ ቆጣ ይላል፣ ከወጣ በዛው ይባልጋል። ትንሽ ቁጥጥር አለች እና እሷን ለማለፍ እየጠፋው ግን ሁለት ሶስቴ እላለሁ፣ ግማሽ ግማሽ እቀላቀላለሁ። ያው ዳቦ ነው ብዙ የሚሰጠው፣ ሳንቲሙም ብዙም አይገኝም። በእኛ ጊዜ የተወሰነች ብር ነች፣ ምናልባት 2 ብር 3 ብር ዞሮ ቢደርስ ነው። አብዛኛው ግን ዳቦ ነው የሚሆነው። ዳቦ ደግሞ ያው የቻልከውን እየበላህ ቁጭ ብለህ ጥርስ እስኪዝል ታላምጣለህ። ሙልሙል ዳቦ ነው እሱ ፍቅሩ አለ። በየቤቱ የምትሄደው አለ፣ ቆርኪ ቅጥቀጠው አለ። ችስ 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 ለማጀቢያ መስሪያ ነገር።
ከበሮ ምናምን ሳልሰራችሁ?
አይ ከበሮ የለም። እኛ ዱላ ይዘጋጃል። ዱላው ላይ በቢስማር ቆርኪዎችን እሳት ውስጥ ከተህ በደንብ ችስ የሚለው ድምጻቸው እንዲያጅብልህ እንደ ጽናጽል ማለት ነው።
ይቀጠቀጥና
እንደሱ ነገር እንዲሆንልህ ይሄ ጽና ነው እንጂ እንደ ጽናዋ ችስ እያለች እንድትይዘልህ ሬት በቢስማር በስተህ ትመታቸዋለህ። እሱ መሬት ላይ ስታደርገው ሲንቀሳቀሱ ቸስ ቸስ ይላል ማለት ነው። በእሱ አይነት መንገድ እንላለን። ጥናቱ ላይ ግን አብሬ ነኝ። ሰፈር ሲያጠኑ ሲለማመዱ ከነሐሴው ነው የሚጀምሩት። እዛ ላይ አሪፍ አድርገን አብረን አለን።
አውራጅ ነበርክ?
አንዳንዴ ትገባለህ። ቆይ እሱ አልቻለም፣ እሷኛው ይቻላል ፈራ ነው ያሉኝ። ትንሽ ደግሞ እንዳሁኑ አይደለም። እኔ እንዳውም ጋዜጠኛ ስሆን ብዙዎች ይገርማቸዋል። በኋላ ነው outshine እያደረኩ ከዘጠነኛ ክፍል ጀምሬ ነው ድፍረት እንጂ ዝም ነው የምለው። ትምህርት ቤትም እንደዚህ እጅ አውጥተህ ራሱ ብታውቀው አትመልስም። ዝም የማለቱ ነገር ነበረ እና ያው ይፈራል በሚለው አይነት ነገር ነው በሚለው ዝም በሚለው ነው።
አይናፋር
ግን ያው በተራ ነው የምታዞረው። እሱም ያውርድ ያውርድ ስለምትባል አንድ ሁለት ትልና ልክስኩስ ስትልባቸው የሆነ እኔ ነው ያለው የሚሉት ነገር አለ። ፊት ትንሽ ሲነሮች ጠንከር ያሉት እነሱ እነሱ ይላሉ።
ባህል ሲመጣ በጣም የሚናፍቅህ ነገር ወይም እንዳልኩ አሁን ከልጅነትህም ጋር አያይዘህ ትዝታ ውስጥ የቀረ የማትረሳው እውነት አለ ወይም የሚናፍቅህ ይሄ ጊዜ ይህንን ዘመን አልረሳውም። እንዲህ በቃ በዓል በዚህ ጊዜ ቀረ የምትለው ወይም የሆነ የሚናፍቅህ ጊዜ አለ?
አለ። ያው አንደኛ እኔ እዚህ አዲስ አበባ መጣሁኝና በራስህ ስትሮጥ ሚዲያ ላይ ስትሰራ በዓል በዓሎች ስራ ላይ ነው የምትሆነው፣ አትሄድም። እና ከተወሰነ ጊዜ ከበዓሉ ርቄ ነበር ከቤተሰቦች። ብታምንም ባታምንም ይሄ ጭሱ ሲሸት ትዝ ይለኛል የሚለው ማለት ነው። ከሙልሙሉ ዳቦ የሆነ የራኩበት ጊዜና አሁን ራሱ ኩበት ጭስ ሲሸት ይሄ የሚደፋበት ሙልሙሉ አለ። በበዓል ጊዜ ሲደፋ የሚሸት አለ። የጠላ ሽታውና የዓመት በዓል ወጡና ጠላው ሲገጫጭ አየሩ ድባቡ ቤት ስትገባ የሚቀየራል።
አየሩ ራሱ ይቀየራል።
አሁን ማትናገረው ምን ችግር አለው የምትለው አሁን ድራፍት ቢራ ምናምን ብከፍት ቤት ውስጥ ለድግስ አይመጣም። ጠላና ይሄ የቀይ ወጥ ድግስ ሲመጣ የሆነ ዶሮ ወጥና ጠላ በቃ ቄጤማውን እየረገጥከው ይሄ ጠላና ዶሮ ወጡ ቀይ ወጡ ሲጋጭ የሆነ እንትን የሚመጣ አውድ አለ።
ቄጤማው ራሱ አይደል?
እሱን ስሰማ የሆነ ያለቀስኩባቸው ጊዜዎችም አሉ። እንዴ እኔ እዚህ 120 ኪሎ ሜትር እማልሄደው ቤተሰብ እያለኝ እንዴት ነው ብዬ ለብቻዬ የምቆጭበት ሁኔታ አለ።
ብድግ ብለህ ሄደህ አታውቅም?
አለ። ከዛ ደግሞ እንደዚህ እየዛትኩኝ እያለ ከስራው በኋላ ነው በቃ ለሰው ሰጥቼ አዘጋጅቼ እንደዚህ ሄዳለሁኝ፣ እኔ ከኋላ ሆኜ ነው የማዘጋጁ እንደዚህ ነገር የሚለውን ነገር ሁሉ ወስነህ ትሄድ አስብ ነበር። ከዛ በምን ተጠለፍን ትዳር ደግሞ ያው ገባና እዚሁ ደግሞ ለራስ መሮጥ ጀመረ ማለት ነው።
የራስን ድግስ።
የራስን መሙላት ጀመረና ያ ግን ቤተሰብ አድርገህ ከሁሉም ግን ትዝ የሚለኝ ማህበራዊ እንትን የእናቶቻችን ጓዳ የምትባል አጥር ሽንቁር እሷ ነበረችና ሁሌም ትዝ የሚለኝና አሁን ድረስ ህሊና ውስጥ ነገም በፊልም ውስጥ ሊታይ ቢችል የምለው እናታ ቀናንሰው የሚሰጡታል።
በርበሬውን ጨውንም፣
ከሁሉም አዎ የድግሱን እንኩ ቅመሱት እንኩ እየተባባሉ ከምግቡ ጎረቤት የሚቀባበሉት ጸበል ቅመሱ ትመጣለህ፣ ጸበል ቅመሱ ተብለህ ትሄዳለህ።
ከምግቡ። ቅርጫ።
ቅርጫ አለ፣ እኛ ቤት ቅርጫ አለ። ማለዳ ቅዳሜ በተለይ የፋሲካው አለ። እሱ ስሜት ማህበራዊ ህይወትህ አለና ያ ነገር ትዝ ይልሃል። አሁን እዚህ ግን ስትኖር ብቻህን ዘግተህ ነው፣ ከውጭ ገዝተህ ነው። ሁለት ሶስት ጎረቤት ልጥራ ብትል እሱም ደግሞ ነገ በቤት ኪራይ shift አድርጎ ይሄዳል። ማንነት አይኖርም። አዲስ ሰው ሲመጣ ደግሞ ስትጠናና በር ዘግቶ ነው።
መልመድ።
እሷ ጠፋችብን፣ ተደማምራ ነው አሁን ለዚህ ችግር የሆነው። ድሮ እኮ አንተ ጋር ደረቅ እንጀራ ካለ ልጁን እያየሽ ሂድ እንትና ጋር ወጥ አድርገህ ትስጥህ፣ እዛ ካለ እዛ ካልሆነ ደግሞ ልጄን ይውልኝ ብለው ሳምንት ዘመድ ጥየቃ ይሄዳሉ። ቁጭ ብለህ አብረህ ከዛ ጎረቤት ልጅ ጋር እየበላህ ቀጥታ የምትሄድበት ነው። አጣጥበው ቀያይረው። አሁን ግን ይቺ ማህበራዊ ህይወታችን ጠፍታለች። ይሄን የሚመልስልን ደግሞ እነዚህ ዓመት በዓሎችን ሆኔም ብለን መጠቀም ስንጀምር ነው። በዓሎች ትልቅ ተጽዕኖ አላቸው። ዓመት በዓሎች፣ አውደ ዓመቶች እነሱን ተጠቅመን ጸበል ቅመሱ በሚል ማህበራዊ ህይወታችንን ብናወራበት ማህበራዊ ትስስራችን አዎ ብናደርግበት መመለስ ምን ታምር ማንም ይመልሱ አንልም።
ደጉን ጊዜ ደጉን ጊዜ ቢመልስልን።
እግዚአብሔር ጥረህ ግረህ የሚለውን ሰጥቶናል። By the way ጤናና እድሜ ከሰጠን ኳስና ሜዳ ነው እግዚአብሔር ሰጠን። መክሊቱን ሰጥቶህ አናግደህ አምጣ ነው ያለ። ሰላሙን ሰጥቶናል፣ ጤናውን ሰጥቶሃል፣ ሙሉ ማስተዋሉን ሰጥቶሃል። በእነዚህ ነገሮች አንተ መዝጋት የለብህም። ይሄ devilish የሆነውን አስተሳሰብን እያወጣህ መቀየር አለብህ። ጎረቤት ክፉ ነው ከማለት እሱ ክፉ ቢሆን ደግ ላድርገው ልበርዘው ብለህ ማስለመድ፣ አንተ ደፍረህ መሄድ፣ እንደዚህ እያደረግን በቃ በዓል ላይ ሆኔም ብለህ መጥራት መሄድ። በዓላት ሃይማኖታዊም ሆነ ሌላ በዓሎች official የሆኑ ነገሮች በዚህ መልክ ቡና ጠጡን ብንጠቀምበት እንደ አዲስ አሁን ይሄ ዓመት በዓል ጭር አይልም። በቤተሰብህና በግለሰብህና ሆቴል ሄደህ አታከብረው። አቅምህ በቻለው እቤት ታደርጋለህና ሆኔም ብለን purposely አውደ ዓመቶች እንዲህ ብናደርግ እኔ ትዝ የሚለኝ ማህበራዊ አንድነቱ ቡና ጠጡ ትዝታ አለው የምትቀባበሏ ልጅ ደግሞ ስትሆን ከጓደኞች ጋር እኩል ወስተህ በቃ የሆነ ፊኛ እየነፋህ ከረሜላዎች እየበላ እያበዳደርክ የምትሄድበት ድምቅ ስትል ከልጆች ጋር ታወራለህ።
በጣም።
ጓደኝነት ስሜት አለ። ጸብህን ታማክራለህ፣ ተስፋን ታማክራለህ፣ ስፖርታዊ ውድድር ሁሉ የልጅነት ምክርህን teamwork አለ። Social interaction እየጠበቀ ነው የሚመጣው። ብቸኝነት ግለኝነት አይኖርም። አሁን እኮ social media ው ብቸኝነትንም ሽሽት ነው።
በጣም።
ጓደኛህ እያለ social media ክፍት ነው። አሁን ግን ልብ ስላልተሳሰረ አብረህ ቁጭ ብለህ በ shame ግን ሁሉም ሞባይሉ ላይ ነው devoted የሚሆነው።
እንኳን አደረሳችሁም እዛው ላይ ነው ገብተህ ነው አይደለ?
አዎ። ድሮ ግን ተቀጣጥረን ነው የምትሄደው።
እንኳን አብሮ አደረሰን የምትለው አዎ።
እኛ ተቀጣጥረን ስንት አለ ብለን አገጫጭተን ለመጨፈር በቃ ጅር እያልን ነው የምንሄደው። የሆነ group ይታይ ነበር። እኔ አሁን እኛውን ስድስት ሰባት ልጆች አንበተንም። ሌላም ሰፈር ስድስት ሰባት ግሮሰሪ ስገባ ስድስት ሰባት ስድስት ሰባት mass ነገር አለው ቡድን ቡድን።
አዎ።
አሁን ግን ግለኝነት ነው ያ ተጽዕኖ። ግን እኔ አሁንም ወደ ብቸኝነቱ ተነጠርኩ።
ልጅነቴና የሆነ እድሜ ድረስ ማህበራዊ ነገሬ ነው ትዝ የሚለኝ። እዚህ አዲስ አበባ መጥቼ ግን ነገሮች ሲቀየሩ ብቸኝነቱ መጣ። ካፌው ላይም ስትሄድ ብቻ ነው ቁጭ ብለህ የምትቆዝመው። ያኛው እዛ ይሮጣል፣ ያኛው እዛ ይሮጣል እና እሱ ትዝ ይለኛል ሁሌም። ቢራህን እየነቀነከው እየፈላ ነው የምጠጣው።
አሁን እንግዲህ ትዳር መጥቷል ብለኸኛል። ትዳር አለ፣ ልጆች አሉ?
አዎ ልጆችም እግዚአብሔር ይመስገን፣ ልጆች እግዚአብሔር ስጦታዎች ናቸው። እግዚአብሔር ይመስገን አድገዋል፣ ለእጮኝነት ደርሰዋል።
ምናልባት
እንግዲህ እግዚአብሔር ይመስገን።
ለእጮኝነት ትንሽ ግልጽ
ያው 15 እና 14 ዓመት፣ 10ኛ ክፍልና 9ኛ ክፍል ደርሰዋል።
እግዚአብሔር ይባርክልን።
አብረን ነው እያደግን የነበረው የተወሰነ ጊዜ ድረስ እግዚአብሔር ፈቅዶ ሄደዋል።
አዎ፣ በጣም ደስ ይላል።
እንግዲህ ትልቅ ነገር ነው። አብሮ ጎን ለጎን VCD ውንም እንድንሰራ ያደረግነውም እነሱ ናቸው።
Okay።
እንዱ መለስከኝ አትበልና VCD ውን መስራት ያስፈለገኝ ለምን መሰለህ? ለልጆቹ አንዳንድ ነገር ስነግራቸው ባዶ ናቸው። እኔ ስራ እወጣለሁ። የዛን ጊዜ መጽሔቱ ነበረ። እንደዚህ እያስኩ ሁሉ መጽሔቱ ምጽፍበት ጊዜ ነበረ። አንዳንድ ነገር ስጠይቃቸው ክፍተት ነው የሚመጣው። ቁጭ ብለህ ወላጅ ይወጣል፣ ልጅ ባዶውን ነው የሚቀረው። ከሰራተኛ ጋር ብታስቀምጠው ሰራተኛ ደግሞ የቤት ስራ እንጂ ያንተን ልጅ በባህል፣ በሃይማኖት፣ በማህበራዊ ነገር፣ በአንዳንድ እውቀቶች አይገነባም። ፊልሞቹንም ስታይ ከእንግሊዝኛ derive የሆኑ ናቸው እና አይመችም። ስለዚህ እንዲህ ልጆቹን እያሳተፍን በልጆች ስሜት እስቲ ብዬ አንድ ስድስት ቁጥር እኮ ሄጃለሁ። እንዳሁን ቀጣይ ትልቁ ከ company ው ጎን ለጎን የሚሰራው የልጆች production ላይ በትልቁ አድምቼ መስራት የምፈልግበት ነው። ሁለተኛ ፊልም ኢንዱስትሪውን ደግሞ በአክሲዮን ደረጃ እንቅ አድርጎ ይዞ ዓለም አቀፍ ስርጭት መስራት ነው የሚሆነው እና በዚህ መልኩ ነው ልጆቹን እያሳደግን የነበረው ልልህ ነው። እና
መልካም እንግዲህ ስለ መጽሐፉም የተወሰነ ነገር ብለህናል። በቀጣይ እንጠብቃለን። እኛም ምናልባት
Almost ፌስቡክ ላይ social media ላይ በትኜዋለሁ። ህትመቷ ውድ ሆነችና አሁን የተለመደው መጽሐፍ ማንኛውም ደራሲ በመሰረቱ ህትመት አሰቃይ ነው። ብዙዎች ለስሜታቸው ይጽፋሉ፣ ትራስጌያቸው ሞልቶታል። እነዛ ነገር ግን መውጣት አለባቸው። አንድ ሰው ማለት ብዙ አንብበህ ብዙ ተጨንቀህ፣ ሁለት ደግሞ ተመርጠህ ነው የምትጽፈው። ረጅም ጊዜ ነው የሚፈጅብህ። ብዙ ሰዎችን አጥንተህ ነው፣ ብዙ ህይወትን ቀርመህ ነው። እነዚህ ህይወቶች ለእኛ መስታወቶች ናቸው፣ ድርሰቶች። እንደምንም አሳታሚ company ዎች እየተፈጠሩ የወረቀት ዋጋ እየቀነሰ ህትመት ላይ የተጣለው ቫት ቀረጥ እየተነሳ ሀገርን ትውልድን የመገንባት አካል ነው ተብሎ ታስቦበት ቢሰራ እላለሁኝ። መንግስት ላይ ከምንል ደግሞ መንግስት ገብቶት ይህንን ነገር እስከሚያመቻችልንና ይሁን እስከሚል ድረስ ደግሞ ህብረተሰቡ ሎሚ 50 ሎሚ ያው ለአንድ ሰው ጌጡ ለ50 ሰው ጌጥ ለአንድ ሰው ሸክም ነው የሚሆነው አይደለ?
ለ50 ሰው ሸክም ነው።
ዋጋውን ቢችሉ እኔ አሁን መጽሐፉ ሳስተዋውቅ በኬክ ዋጋ ይሄን መጽሐፍ ግዙንና እናንተ ጋር ሄደህ ትለወጣላችሁ ነው የምንለው። እውነት ነው። ኬክ ቤት ሄደን 500 እና 400 ብር እንደ ቀልድ ነው የምታወጣው ሳትረካ። መጽሐፍ ግን 300 400 ብር ነው የሚሉ፣ ለዛውም ስቃያቸውን በልተው ነው። አከፋፋይ 40 60 ነው፣ አሁን 50 50% ይልሃል። ዋናን አንተ አትመልስም፣ ከነዳው ነው 50% የሚልህና የተወሰኑ ልጆች በቅድመ ክፍያ ሞክረውታል። እሱ ተሳክቶላቸው ትንሽ ቢያንስ አሳትሜዋለሁ ብለው እንዲረኩ አድርጓል። ሰው ጋር መድረሱም ጥሩ ነው። ስለዚህ ይህንንም እንደዛ እያደረጉ የህትመት ኢንዱስትሪውን ቢነቃቃ የሚገነባው ነገ እንዲያገለግሉን የምንፈልገውን ማህበረሰብና ልጆቻችንን ነው። በሱ ደረጃም እንዲያግዙንምና ኢንዱስትሪውም እንዲህ እንዲሆን ነው።
አዎ፣ በትክክለኛ ሀሳብ ነው ያነሳው። በተለይ መጽሐፍት ላይ በደንብ መሰራት አለበት። እንደ ሀገርም ያሸጋ ሀሳብ ነው። እንግዲህ በዓል ነው፣ አውደ ዓመት ነው። ስለ ልጅነት ትዝታዎቻችንን ማነሳን በተወሰነ መልኩ ስለ ስራዎችም ጥቂት ብለናል። በእርግጠኝነት መጽሐፎቱ ደግሞ በቀጣይ በአሃዱ ቴሌቪዥንም በአሃዱ ሬዲዮም በሰፊው የምንገናኝበት በደንብ የምናወራበት ጊዜ እንደሚኖረን ተስፋ አደርጋለሁ። እንኳን አደረሳችሁ መልእክት እንድታስተላልፍ በመጨረሻ እድል ልስጥህና እስቲ ቤተሰቦቻችንን እንሰነባበት።
እንግዲህ አሃዱ ትልቅ የሚዲያ ተቋም ሆኖ ነው የመጣው። የሙያ ነጸብራቅ የሚታይበት በሙያተኞች የተገነባ ያው የጀርባ አከርካሪም ሆነው እንግዲህ አንጋፋው የታሪክ ተመራማሪም በሃይማኖትም በኩል በዓለማዊም በኩል እንደገና ወጣቶችን በህትመት ብለር በመጻፍ በማበረታታት ያው የታሪክ ተመራማሪ ጋዜጠኛ ጥበቡ ወንድማችን ትልቅ አስተዋጽኦ የሚያደርግ ልጅ እና ቤቱ በሙያተኞች የተገነባ ሙያዊ ስራዎች balance የሆነ የሚዲያ ነጸብራቅ የሚታይበት ነውና እንኳን አደረሳችሁ። በቅርቡ ነው በዓላችሁና ረጅም ብዙ ዓመታት ያስኪድላችሁ። Challenge ኡን ተቋቁማችሁ ነው እየሄዳችሁ ያላችሁት። አህዶች እንኳን አደረሳችሁ። አመሰግናለሁ ለዚህም እድል ስለጋበዛችሁን። መላው የኢትዮጵያ ሕብረተሰብ እንግዲህ አዲሱ ዓመት ሁሌ አዲስ ዓመት እንላለን። እኛም ደግሞ አዲስ ሆነን አብረን በአስተሳሰብ፣ በአመለካከት ትናንት የነበረውን ክፉ ነገሮች በመተው የሚጎዱንን ነገሮች ሁሉ ትተን ወደሚሻለው ነገር የምንሄድበት ሳናውቀው ቀርተን አይደለም። ሁሌም የሚሻለን አንድነት፣ ሰላም፣ የተሻለው ኢትዮጵያዊነትን እፎይ ብለን ለልጃችን የምናስረክብበትን መንገድ እንዲሆን ቁጭ ብለን ተደማምጠን ተመካክረን የምናደርግበት ነው። ለዚህ ደግሞ ዘመኑ ተሰጥቶናል። እንኳን ኖረን አዲስ ነገር ላይ በአንድ የምንሆንበትን እድል ፈጠርን። ለሱም እንኳን አደረሳችሁ። ለዚህም እግዚአብሔር የተመሰገነ ይሁን። ያው ቤተሰቦቼ፣ ጓደኞቼ፣ ሁሉም ኢትዮጵያውያን አመሰግናለሁ።
እናመሰግናለን። እኛ ውድ ቤተሰቦቻችን በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንግዲህ ለ2017 ዓመት የዘመን መለወጫ በዓል እንኳን በሰላም በጤናና በደስታ አደረሳችሁ። ይህ መልካም ምኞታችን ነው። አሃዱ ሬዲዮና ቴሌቪዥን በልዩ የዘመን መለወጫ መሰናዶ ደግሞ የበርካታ ሙያዎች ባለቤት የሆነውን አይተነውን እዚህ ስቱዲዮ ድረስ ጋብዘን ስለ በዓል፣ ስለ ትዝታው፣ ስለሚሰራቸው ስራዎች ደግሞ ከብዙ በጥቂቱ አጋርቶናል። ሌሎች መሰናዶዎችም ይኖሩናል ከዚሁ ከበዓል ጋር እየተያያዙ እነሱ ይቀጥላሉ። እኛ ግን ከወዲሁ እንሰናበታለን። በድጋሚ ለመላው ኢትዮጵያውያን በሙሉ ባላችሁበት የዓለም ጥግ ሁሉ እንኳን አደረሳችሁ፣ እንኳን አደረሰን።